ሰላም ሰላም፣ በዓለም ዙሪያ ያላችሁ የተስፋ ቲቪ ተከታታዮች፣ ይህ በየሳምንቱ የሚቀርብ ስለ እውነት የተሰኘ ፕሮግራማችን ነው። እኔ ወንድማችሁ መሐመድ አበባው ነኝ። አብረን እንቆያለን። የዛሬው ፕሮግራማችን የስብከት ፕሮግራም ነው የሚሆነው። ባለፈው ከሳምንት የቀጠለ ነው። ባለፈው ሳምንት የእግዚአብሔር ፍቅር በሚል ተነጋግረን ነበር። ዛሬ ደግሞ የእግዚአብሔር ፍቅር በሚለው ሁለተኛውን ክፍል ይዤላችሁ ቀርባለሁ። እንግዲህ በዓለም ዙሪያ ይህን ፕሮግራም የምትከታተሉ አብራችሁ እንድትቆዩ በጌታ ፍቅር ለምናችኋለሁ። የእግዚአብሔር ፍቅር የሚለውን ባለፈው ሳምንት የተወሰነ ያክል አይተን ነበር። ዛሬ ሁለተኛውን ክፍል እናቀርባለን። እንግዲህ በዓለም ዙሪያ ሆናችሁ ይህንን የክርስቶስ ኢየሱስን ፍቅር ለመስማት ፈቃደኛ ሆናችሁ በየቦታው ተቀምጣችሁ እየተከታተላችሁ ያላችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ይሄ የሕይወት ጉዳይ ነው እንጂ ሌላ ነገር አይደለም። ሕይወት ደግሞ በጣም ወሳኝ ነው። ኢየሱስ ክርስቶስ ሲናገር ሰው ነፍሱን ቢያጎድል፣ ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል። ምንም አይጠቅመውም። የሰው ልጅ የመጀመሪያ ቀዳሚው ነገሩ ሕይወቱ እንጂ በዚህ ምድር ላይ የሚያገኛቸው ጉዳዮች አይደሉም። በዚህ ምድር ላይ የሚያገኛቸው ጉዳዮች ለዚህ ምድር ብቻ የሚበቁ ናቸው። ይቺ ምድር ማለት ደግሞ አጭር ነች፣ በጣም አጭር። በአንድ ቤት በሌላኛው በር ገብታችሁ በሌላኛው የመውጣት ያክል የዚህን ያክል አጭር ናት። ዳዊትም ሲናገር ምን ይላል? ይቺ ሕይወት እንደ እንፋሎት ናት ይላል። ልክ እንደ እንፋሎት እንደሚያልፍ ነገር ነው፣ ተራም ነገር ነው። በዚህ ምድር ላይ ብንቆይ 70 80 ነው፣ ከዚያ በላይ ብዙ አንቆይም። ስለዚህ የዚህ ምድር ሕይወትን ላይ ትርፋማ ብንሆን፣ ነገር ግን ነፍሳችን ብናጎድል ምንም አይጠቅመንም። ሰው በዚህ ምድር ላይ ዝነኛ ሊሆን ይችላል፣ አዋቂ ሊሆን ይችላል፣ በጣም በዙሪያው ብዙ ሰዎች ሊኖሩት ይችላሉ፣ ጤነኛ ሊሆን ይችላል፣ ተወዳጅ ሊሆን ይችላል፣ ብዙ ሰዎች የሚያከብሩት የሚንከባከቡት አይነት ሰው ሊሆን ይችላል፣ እጅግ በጣም የተወደደ ሰው ሊሆን ይችላል። ነገር ግን ነፍሱን ካጎደለ፣ ነፍሱን ማትረፍ ካልቻለ እንደሱ የአይነት ሰው ከንቱ ሰው፣ በአሸበረቀ ነገር ጊዜውን እንደሚፈጅ እንደዚህ ያለ ሰው ነው ከንቱ የሚባለው፣ ጥቅም የሌለው መጨረሻው የማያምር ሰው የሚባለው እንደዚህ አይነት ሰው ነው። ስለዚህ ወንድሞቼና እህቶቼ ሰው ነፍሱን ነው ማትረፍ ያለበት። የነፍስ ጌታ ደግሞ ጌታ ኢየሱስ ነው። ይችን ነፍስ ያ ጌታ ኢየሱስ እንዴት እንደወደዳት በደንብ ማወቅ ይጠበቅብናል። እንግዲህ የባለፈው ዓመትን የባለፈው ጊዜን revise ከማድረጌ በፊት ሁላችንም መንፈስ ቅዱስ እንዲያስተምረን በፊቱ እንጸልያለን። እንግዲህ እግዚአብሔር ካላስተማረን እኛ በራሳችን እግዚአብሔርን ማወቅ አንችልም። ባለፈው ስናገርም ነበር፣ እግዚአብሔር ትልቅ ነው፣ እኛም አናውቀውም። እግዚአብሔር ራሱን ካልገለጠልን እኛ ፈልገን ልናገኘው አንችልም። ማንም ሰው እግዚአብሔርን አውቃለሁ ካለ እግዚአብሔር ራሱን ገልጦለታል ማለት እንጂ እግዚአብሔርን ፈልጎ አግኝቶታል ማለት አይደለም። ምክንያቱም እግዚአብሔር ትልቅ ነው። ፍጥረታትን የፈጠረ ጌታ ምን ያክል ትልቅ እንደሆነ ሁላችን መገመት እንችላለን። እንኳን እኛን የፈጠረ እግዚአብሔር ይቅርና እኛ በጣም ውስብስቦች ከመታወቅ በላይ ይሆን ማንም ሰው አጥንቶ የማይጨርሰን ውስብስብ ፍጥረቶች ነን። የሰማይና ምድርን ግዝፈት እና ውስብስብነት ደግሞ በዚሁ ልክ ማየት ትችላላችሁ። ይህን የፈጠረ ጌታ ምን ያክል ትልቅ እንደሚሆን አስቡት። ስለዚህ ይህን ትልቅ ጌታ እኛ በእውቀታችን በፍለጋችን ልንረዳው አንችልም፣ እርሱ ራሱ ራሱን ካልገለጠልን በቀር። እግዚአብሔር እግዚአብሔር መሆኑን የሚያውቁት ብዙ ሰዎች አይደሉም። እግዚአብሔር እግዚአብሔርነቱን በትክክል የሚያውቀው ራሱ እግዚአብሔር ነው። ለዛ ነው ተከታዮቹ አንተ ግን ያው አንተ ነህ ያሉት። ያንተ ማብራሪያ አንተው ራስህ እንጂ እኛ የምናውቀው እንደዚያ ነው እንደዚህ ነው የምንለው ነገር አይደለም ማለት ነው ብለው ይናገራሉ። እግዚአብሔርም ሙሴ እግዚአብሔርን በጠየቀው ጊዜ እግዚአብሔር ማን ነው ስምህ ብሎት ነበረ ሙሴ። ሙሴም ምን አለ? እኔ እኔ ነኝ አለው። ስለዚህ የእግዚአብሔር ማብራሪያ ራሱ ነው፣ ያለና የሚኖር እንደ ማለት ነው። ስለዚህ እግዚአብሔር በጣም ትልቅ ስለሆነ እኛ ልናውቀው አንችልም። ስለዚህ እግዚአብሔርን የሚያሳውቀን እሱ ራሱ ነው። ኢየሱስ ክርስቶስ በሰማይ ሲያርግ እንደዚህ ብሎናል። መንፈስ ቅዱስ ወደ እናንተ ይመጣል፣ ከዛስ ያስተምራችኋል፣ ይመራችኋል፣ ያጽናናችኋል፣ የወደፊቱንም ይነግራችኋል ብሎናል። ስለዚህ የእኛ እውነተኛ አስተማሪ እግዚአብሔርን የሚያውቅ ራሱ እግዚአብሔር የሆነው መንፈስ ቅዱስ ነው። ስለዚህ በዚህ ሰዓት እግዚአብሔር መንፈስ ቅዱስ እንዲያስተምረን ሁላችንም እንጸልያለን። የእግዚአብሔርን ፍቅር የተረዳ ሰው እግዚአብሔርን በደንብ የሚያውቅ ሰው ነው። ስለዚህ እግዚአብሔርን የሚያውቅ ሰው ነው። እግዚአብሔር በትክክል እንድንረዳው በትክክል እንድናውቀው ይፈልጋል። ያ ማለት ግን እግዚአብሔርን በሙላት እናውቀዋለን ማለት አይደለም። እግዚአብሔር የምናውቀው እያወቅነው የምንሄድና ፈጽመን ደግሞ በሙላት የማናውቀው አምላክ ነው። ነገር ግን እግዚአብሔር መታወቅ የሚፈልግ አምላክ ነው። እግዚአብሔር አውቀን የማንጨርሰው ትልቅ ስለሆነ እንጂ እንዳናውቀው ከልክሎ አይደለም። ስለዚህ የእግዚአብሔርን ፍቅር ለመረዳትም እግዚአብሔር ሊያስተምረን ይገባል ብዬ አስባለሁ። ስለዚህ ባላችሁበት ቦታ ሆናችሁ አንድ ላይ እንጸልያለን። እግዚአብሔር አምላካችን ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በፊትህ እንጸልያለን። እንድናውቅህ፣ ፍቅርህን እንድንረዳ፣ ፍቅርህ እንዲበራልን፣ እንዲገለጥልን፣ እንድታስረዳን በኢየሱስ ክርስቶስ ስም በፊትህ እንጸልያለን። እግዚአብሔር ሆይ በሰው ካለው ከሰው መንፈስ በስተቀር በሰው ዘንድ ያለውን የሚያውቅ የለም። እንዲሁም ደግሞ ከእግዚአብሔር መንፈስ በስተቀር ከእግዚአብሔር ያለውን የሚያውቅ የለም። እግዚአብሔር ሆይ አንተን መንፈስህን ለእኛ ያለህን ፍቅር እንድናውቅ ደግሞ መንፈስህን ሰጥተኸናል። ጌታ ሆይ በኢየሱስ ክርስቶስ ስም በመንፈስህ አማካኝነት የእግዚአብሔርን ፍቅር ያንተን ፍቅር እንድታበራልን በኢየሱስ ክርስቶስ ስም በፊት እንጸልያለን። አንተ ሁሉን አዋቂ ነህ። አንተ ሁሉን አዋቂ ነህ። እግዚአብሔር ሆይ እኛ ደግሞ ምንም እውቀት የሌለን ደካሞች ነን። አንተ አስተማሪው የሆንክለት፣ አንተ ፍቅርህን የገለጥክለት ሰው እርሱ ደግሞ አዋቂ ይሆናል። እግዚአብሔር ሆይ ከባህሪ ተካፋይ ይሆናል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቃልህን አብራልን። የምር ፍቅርህን እንድንረዳ ፍቅርህም ምን ያክል ጥልቅ እንደሆነ በምን ያክል እንደወደድከን እግዚአብሔር ሆይ በፍቅርህ ምን ያክል እንደተጠቀምን እንድናውቅ እግዚአብሔር ሆይ የልቦናችንን ዓይኖች እንድታበራ ልባችን እንድትከፍትልን በኢየሱስ ስም በፊትህ ጸለይን። ጌታ ኢየሱስ ሐዋርያት ካንተ የተማሩት 3 ዓመት ተኩል አብረው የተንቀሳቀሱት መጽሐፍትን ማስተዋል ባቃታቸው ጊዜ መጽሐፍን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንደሚል ቃልህ አእምሯቸውን እንደከፈትክላቸው እንዲሁ ደግሞ እግዚአብሔር ሆይ ለእኛም አእምሯችን እንድትከፍትልን ፍቅርህን እንድንረዳ መጽሐፍትን እንድናስተውል እንድታደርገን በጌታ በኢየሱስ ክርስቶስ ስም በፊትህ እንጸልያለን። ያንተ አብሮነት ነው፣ ያንተ ህልወት ነው ይህን የሚያመጣውና እግዚአብሔር ሆይ በመካከላችን ሆነህ እንድታስተምረን ቃልህን እንድትገልጥልን ልቦናችን እንድትከፍት በኢየሱስ ክርስቶስ ስም በፊትህ ጸለይን። እግዚአብሔር ሆይ አንተን ማወቅ የሚቻለው በአንተ አስተማሪነት ነውና አስተምረን። የክፉ ሰራዊቶች ሁሉ በስምህ ስልጣን የፈረሱ ይሁኑ። ሰዎች ቃልህን እንዳይሰሙ እንዳያስተውሉ በተለያየ መንገድ ጆሮአቸውን የሚከለክል አቴንሽናቸውን ወደ ሌላ ቦታ የሚወስድ የትኛውም የአጋንንት አሰራር በስምህ ስልጣን የፈረሰ ይሁን። ስለምትወደን እንድንረዳ ታደርጋለህ። ይህን እናምናለን። በፊትህ ጸለይን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ብለን ጸለይን። አሜን። ጌታ ኢየሱስ ይባርካችሁ። በዓለም ዙሪያ ያላችሁ ወንድሞቼና እህቶቼ ዛሬ እግዚአብሔር ፍቅር ነው የሚለውን ሁለተኛውን ክፍል ይዤላችሁ ቀርቤያለሁ። እንግዲህ ባለፈው ሳምንት ስለ እግዚአብሔር ፍቅር ስንነጋገር ፍቅር ማለት ምን ማለት ነው የሚለውን አንስተን ነበር። ፍቅር በተለምዶ ከጎረቤቶቻችን፣ ከቤተሰብ፣ ከትምህርት፣ ከባህላችን ባገኘነው መሰረት እንደምንተረጉመው አይነት ፍቅር አይደለም የመጽሐፍ ቅዱሱ ክፍል የመጽሐፍ ቅዱሱ ፍቅር። መጽሐፍ ቅዱስ ላይ የተገለጠው ፍቅር ራሱ እግዚአብሔር ነው። ፍቅር ራሱ እግዚአብሔር እንደሆነ መጽሐፍ ቅዱስ በዝርዝር ያስረዳናል። እግዚአብሔር ፍቅር ነው ካል ፍቅር ምድር ላይ በሰዎች ልብ ውስጥ የለም ማለታችን ነው። ከእግዚአብሔር ከተወለዱት በቀር ማለት ነው። ምን ማለት ነው? እግዚአብሔር ፍቅር ነው፣ የፍቅር ምንጭ ራሱ ነው ካል እኛ ሁላችን ከእግዚአብሔር ፍቅርን ካልተካፈልን በቀር ፍቅር የራሳችን ሊኖረን አይችልም። ስለዚህ ማንም አፍቃሪ በዚህ ምድር ላይ የለም። ማንም ፍቅር የሆነ አካል በዚህ ምድር ላይ የለም ከእግዚአብሔር ከተወለደ ሰው በስተቀር ብለናል። ባለፈው ስነጋገር ከነበረው የሚወድ ከእግዚአብሔር ተወልዷል የሚል ቃል ተጠቅመን ነበር። ከእግዚአብሔር የተወለደ ሰው ከእግዚአብሔር ፍቅርን ስለሚካፈል አፍቃሪ መሆን ይችላል፣ መውደድ ይችላል። ምክንያቱም የፍቅር ምንጭ ማን ስለሆነ? እግዚአብሔር ስለሆነ። የፍቅር ምንጭ እግዚአብሔር ነው። ፍቅር ራሱ እግዚአብሔር ነው። ከፍቅር ፍቅር ይመነጫልና፣ ከፍቅር ፍቅር ይፈሳልና ከፍቅር የተወለዱ ሰዎች አፍቃሪዎች መሆን ይችላሉ። ስለዚህ በክርስቶስ ኢየሱስ ያላመኑ፣ እግዚአብሔርን የማያውቁ፣ ከእግዚአብሔርን የማይከተሉ ሰዎች የፍቅር ሰዎች ናቸው ማለት አንችልም ተባብለን ነበር። እንደውም በደንብ ሲከር አንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን ሐሳብ አንስተን ነበር። ያለኝን በሙሉ ለድሆች ብሰጥ፣ ከዛ ሰውነትን ለሚቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ይላል። አያችሁት? ሰው ፍቅር ሳይኖረው ያለውን ሁሉ ለድሆች ሊሰጥ ይችላል። ሰው ፍቅር ሳይኖረው ራሱን የሚቃጠል መስዋዕት አድርጎ ወይም ደግሞ ለሌሎች መስዋዕት አድርጎ ሌሎች እንዲድኑ እርሱ ነፍሱን አሳልፎ ሊሰጥ ሁሉ ይችላል አንድ ሰው። ፍቅር ግን ላይኖረው ይችላል። ምክንያቱም ፍቅር ማን ስለሆነ? እግዚአብሔር ስለሆነ። ስለዚህ እግዚአብሔር ያለው ሰው ፍቅር አለው፣ እግዚአብሔር የሌለው ሰው ደግሞ ፍቅር የለውም የሚለውን ሐሳብ አንስተን ነበር። እግዚአብሔር ሰዎችን ለምን ይወዳል? የሚወድበት ምክንያት ምንድን ነው የሚል ጥያቄ አንስተን ነበር። የመጀመሪያው ጥያቄያችን እሱ ነበር። እግዚአብሔር የሰው ልጆችን የሚወደው ሰዎች የሚወደድ ነገር ኑሯቸው ሳይሆን እግዚአብሔር ፍቅር ስለሆነና ከፍቅር ደግሞ ፍቅር ስለሚፈስ፣ ስንዴ ዘርታችሁ ሌላ ነገር እንደማታጭዱት ሁሉ ከፍቅር ሊገኝ የሚችለው ፍቅር ነው። በእግዚአብሔር ዘንድ ጥላቻ የሚባል ነገር የለም። እግዚአብሔር ሰውንም ፍጥረታቶችንም ይወዳል። በተለይ ደግሞ በአምሳሉ በመልኩ የፈጠራቸውን ሰዎች ይወዳል። ምክንያቱም እግዚአብሔር ፍቅር ስለሆነ። ሰዎቹ የሚወደድ ነገር ኑሯቸው ነው ወይ የተወደዱት የሚል ጥያቄ አንስተን ነበር። በፍጹም። የሰው ልጅ እግዚአብሔር እንዲወደው የሚያደርግ፣ ፍቅሩን ሊያነሳሳ የሚችል ከሰው የተነሳ ነገር የለም። እንደውም በበደላችንና በኃጢአታችን ሙታን ነበር፣ የእግዚአብሔር ጠላቶች ነበር። ከእግዚአብሔር ጋር ምንም አይነት ግንኙነት አልነበረንም። በኃጢአታችንና በበደላችን ምክንያት ከእግዚአብሔር ተለይተን ሙታን ነበር። እንደውም የእግዚአብሔርን ቁጣ የሚያነሳሳ ነገር ነበረብን። ከዚህ የተነሳ እግዚአብሔር እንዲወደን የሚያነሳሳ ምንም ነገር አልነበረም። እንደውም ቁጣውን የሚያነሳሳ እኛን ገሃነም ሊያስገባን ምክንያት እያለው ነው እግዚአብሔር የወደደን። ምክንያቱም እግዚአብሔር ፍቅር ስለሆነ ብለን ነበር። እግዚአብሔር ማንን ይወዳል ስንል እግዚአብሔር ሰውን ሁሉ ይወዳል የሚል ሐሳብ አንስተናል። እንዲሁም አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ያለ ሐሳብ ተነጋግረን ነበር። ሰዎች ሁሉ ወደ እውነት እንዲመጡና እንዲድኑ በሚወድ በእግዚአብሔር ይላል። ሰው ሁሉ እውነትን ወደ ማወቅ እንዲመጣ እንዲድን እግዚአብሔር ይወዳል። ስለዚህ የሰው ልጆች በኃጢአታቸው ምክንያት ገሃነም እንዲገቡ አይፈልግም። እግዚአብሔር እንደውም ከኃጢአታቸው ለማዳን ነው አንድያ ልጁን ወደ ዓለም የላከው። ኢየሱስ ክርስቶስ ነፍሱን በመስቀል ላይ አሳልፎ የሰጠው የሰው ልጆች እንዲድኑ ነው። ከሰው ልጆች ፍቅርን ከመግፋት ባለፈ ምን ማለት ነው? ሰዎች ፍቅሩን ካልገፉ በቀር ሰዎች ሁሉ እንዲድኑ እግዚአብሔር ፍቅሩን እንደገለጠ ተነጋግረን ነበረ። ማንን ይወዳል? ለምን ይወዳል? የሚሉ ሁለቱ ሐሳቦችን አይተን ነበር። ዛሬ የምንቀጥለው እግዚአብሔር የሰው ልጆቹን ሁሉ ይወዳል ካል እስከ ምን ድረስ ይወዳል? ፍቅሩ እስከ ምን ድረስ ነው የሚለውን ሐሳብ ዛሬ ላይ እንመለከታለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ብዙዎቻችሁ ታውቁታላችሁ። እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ተመልከቱ። ሁለተኛው ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ያለውን ላንብብና ሐሳቡን እነጋገራለን። ነፍሱን ስለ ወዳጆቹ ከመስጠት ይልቅ የሚበልጥ ፍቅር ለማንም የለውም። አብ ልጁን እስኪሰጥ ድረስ ወልድ ነፍሱን እስከሚሰጥ ድረስ ዓለምን እንዲሁ ወዷልና። እስከምን ድረስ? ነፍሱን አሳልፎ እስከ መስጠት ድረስ፣ አንድያ ልጁን አሳልፎ እስከ መስጠት ድረስ። በደንብ አስተውላችሁ ስሙኝ። እዚህ ላይ እግዚአብሔር አንድያ ልጁን አሳልፎ የሰጠን እኛ ማን ነን? ኢየሱስ ክርስቶስ ነፍሱን አሳልፎ የሰጠን እኛ ማን ነን? እሱን ስናውቅ ፍቅሩ ምን ያክል ጥልቅ እንደሆነ እስከምን ድረስ እንደወደደን እንረዳዋለን። እኛ ማን ነን የተወደድነው? ዓለም የተባልነው እዚህ ጋር ሰዎችን ነው። ምን አይነት ሰዎች ነን? በደንብ አስተውላችሁ ስሙኝ። እግዚአብሔር የወደደን ጥሩዎች ሆነን አይደለም። እግዚአብሔር የወደደን መልካሞች ሆነን አይደለም። እግዚአብሔር የወደደን ከኛ ተጠቃሚ ሆኖ አይደለም። እግዚአብሔር የወደደን እንዲሁ ነው። በደንብ አስተውላችሁ ስሙኝ። እግዚአብሔር ያለኔ ዘላለምን ኖሯል። ወደፊትም ያለኔ መኖር ይችላል። ያለ እናንተ ኖረዋል ዘላለምን፣ ወደፊትም ዘላለምን ያለኛ መኖር ይችላል። እግዚአብሔር ኃጢአትን በጣም ይጸየፋል። ከዘላለም እስከ ዘላለም ድረስ እግዚአብሔር ከኃጢአት ጋር ግንኙነት ኑሮት አያውቅም። ኃጢአትንም ወዶ አያውቅም። ከዘላለም እስከ ዘላለም ድረስ እግዚአብሔር የሚጠላው ኃጢአትን ነው። ኃጢአትን እንደሚጠላ ምንንም ነገር አይጠላም። እግዚአብሔር ይጠላል ከተባለ ሊጠራ የሚችለው ኃጢአት ነው። የኃጢአት ክፋቱን ማስተዋል ከፈለጋችሁ ለኃጢአት የተከፈለው ዋጋ አንድያ ልጅ ነው። ለኃጢአት የተከፈለው ዋጋ የክርስቶስ ነፍስ ነው። ምን ማለት ነው? ኃጢአት በጣም ከባድ ስለሆነ ሰማይና ምድርን በሙሉ ብትከፍሉ ኃጢአት ሊወገድ አይችልም። ኃጢአት በጣም ክፉና በእግዚአብሔር የተጠላ ነው። ኃጢአት በጣም ክፉ የሆነው በእግዚአብሔር የተጠላ መሆኑ ነው። ስለዚህ እግዚአብሔር ኃጢአትን ይጠላል። ስለዚህ ከዘላለም እስከ ዘላለም እግዚአብሔር ከኃጢአት ጋር ምንም ግንኙነት የለውም። ኃጢአትን በጣም ነው የሚጠላው። ኃጢአትን እንደሚጠላ ምንንም አይጠላም። እግዚአብሔር ስለ ኃጢአት ሲል አንድያ ልጁን ሰጥቷል። ስለ ኃጢአት ሲል ኢየሱስ ነፍሱን አሳልፎ ሰጥቷል። ኃጢአት በጣም አደገኛ እንደሆነ፣ በእግዚአብሔር ዘንድ የተጠላ እንደሆነ፣ እግዚአብሔር ኃጢአትን ለማስወገድ ይህን ያክል ዋጋ አምላክ ሰው ሆኖ በምድር እስከሚመጣ ድረስ በመስቀል ላይ በስጋ እስከሚሞት ድረስ ዋጋ ያስከፈለ ነው ኃጢአት። ይህን ያክል እግዚአብሔር ኃጢአትን ይጸየፋል። እኛ ደግሞ በአምሳሉ የተፈጠርን የእግዚአብሔር ሕዝቦች ነን። እኛ ጋር እግዚአብሔር ለዘላለም የሚጠላው ኃጢአት እኛ ጋር ተገኘ። እኛ ሁላችን ኃጢአተኞች ነን። ሮሜ ምዕራፍ 3 ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ ሁሉም ኃጢአትን ከሰሩ እግዚአብሔር የሚጠላው ነገር ተገኝቶባቸዋል ማለት ነው። እግዚአብሔር የሚጠላው የተገኘበት ሰው ደግሞ እግዚአብሔር ቁጣ ይቀሰቅሳል። ምክንያቱም እግዚአብሔር ኃጢአትን ስለሚጸየፍ በኃጢአት ላይ ቁጣው ይነዳል፣ ፍርዱ ይገለጣል። አስተውሉ። እንግዲህ እኛ ኃጢአት ተገኝቶብናል። እግዚአብሔር ደግሞ ኃጢአትን ይጠላል። እግዚአብሔር ያለኛ ዘላለምን ኑሮ ያውቃል። መኖራችን ጥቅም አይጨምርለትም። በዙፋኑ ላይ የሚጨምረው በክብሩ ላይ የሚጨምረው ምንም ነገር የለም። ምክንያቱም ዘላለምን ያለኛ መኖር ስለቻለ ወደፊትም አንጠቅመውም። እግዚአብሔር ያለኛ ዘላለምን መኖር ስለሚችል እግዚአብሔር ሙሉ ነው። እግዚአብሔር ሙሉ ነው። ከሙላቱ አያጎለውም። የኛ መኖር አይጨምርለትም። የኛ መኖር አያጎለውም። የኛ መጥፋት ሙላትንም አይሰጠውም። የኛ መሙላት። ስለዚህ አስቡት በእግዚአብሔር ፊት ምን ያክል አስፈላጊ እንዲሆን እና አስፈላጊ እንዳልሆን በሁለቱም ማየት ትችላላችሁ። ምን ለማለት ነው? እግዚአብሔር ያለኛ መኖር ከቻለ፣ ያለኛ ወደፊትም መኖር የሚችል ከሆነ፣ የኛ መጥፋት የማያጎለው ከሆነ፣ የኛ መኖር የማይጨምርለት ከሆነ እንዴት ስለኛ ኃጢአት እኛን ከገሃነመ እሳት ለማዳን ከዘላለም ሞት ለማዳን እንዴት አንድያ ልጁን ሊሰጥ ቻለ? እንዴት ኢየሱስ ክርስቶስ ነፍሱን አሳልፎ ሰጠ? ይህንን እንድትመለከቱ ነው የምፈልገው፣ ምን ያክል እንደተወደድን እንዲገባን ማለት ነው። እኔ ምስጢሩ በጣም እግዚአብሔር እኔን እንደሚወደኝ ተረድቼዋለሁ። ግን እንዴት አወዳድሮ አንድያ ልጁ ላይ ፈርዶ እኔን እንዳዳነኝ ግን ብዙ ግልጽ አይደለም። ግልጽ ያልሆነው ስላልገባኝ ሳይሆን ፍቅሩ በጣም ጥልቅ ስለሆነ እንዴት እንደተወደድኩ ስላልገባኝ ነው። እግዚአብሔር ግን በጣም የሰው ልጆችን ይወዳል። እሺ፣ እግዚአብሔር የሚጠላውን ኃጢአት እኔ ጋር አግኝቶ እኔን አጥፍቶ በቀላሉ መገላገል ሲቻል፣ እኔን አስወግዶ በቀላሉ መገላገል ሲቻል እንዴት አንድያ ልጁን ለመስቀል አሳልፎ ሊሰጥ ቻለ? እንዴት ኢየሱስ ክርስቶስ ነፍሱን በመስቀል ላይ አሳልፎ ለመስጠት ቻለ? በምን ሂሳብ ነው? ማለት በምን ሂሳብ ነው ክብሩን ትቶ እሱ ተዋርዶ እኔን ለማዳን ይሄንን ያክል ዋጋ የከፈለው? ያለ እኔ እኮ መኖር ይችላል። እንደው በጣም አስፈለግኩ እንኳ ብባል፣ እንደው በጣም እንኳ እፈልግሃለሁ ቢል እግዚአብሔር እኔን አጥፍቶ እኔን የሚመስል አሁን ቆሜ እንደምታዩኝ ከነመነጸሬ ከነአቋቋሜ ከነአለባበሴ በሚሊዮን የሚቆጠር አድርጎ እኔን መፍጠር ሲችል እኔን ለማዳን የሚጠላው ነገር የተገኘብኝን እኔን ለማዳን እንዴት ነፍሱን በመስቀል ላይ አሳልፎ ሊሰጥ ቻለ? ሙስሊም ወገኖቻችን ኢየሱስ ክርስቶስ ሽንት ቤት ገብቷል፣ ተገርፏል፣ በምድር ላይ ተመላልሷል፣ በልቷል፣ ጠጥቷል እያሉ የዘረዘሩ ሰው መሆኑን ደካማ መሆኑን ለማስረዳት ይሞክራሉ። ሁልጊዜ እንደዚህ ሲሉ እኔ በጣም ደስ የሚለኝን ነገር ልንገራችሁ። ያ ሁሉን ቻይ ጌታ፣ ያ ሁሉን አድራጊ ጌታ፣ ያ ፍጥረታትን ሁሉ የፈጠረ እኔን ለማዳን እስከዚህ ድረስ መምጣቱ በጣም የፍቅሩን ጥልቀት ያሳየኛል። ለዛ ነው ኤፌሶን መጽሐፍ ላይ እንዲህ የሚል ቃል አለ። ፍቅሩ ጥልቀቱን፣ ከፍታውን፣ ወርዱና ስፋቱን ከመታወቅ በላይ ነው ይላል። ከመረዳት በላይ ነው። ከሰው አእምሮ በላይ ነው። ስለዚህ ኢየሱስ በስጋ በምድር ላይ መመላለሱ እኔ በጣም እንደተወደድኩ፣ እንዴት እግዚአብሔር እኔ እንዳፈቀረኝ፣ እንዴት እንደራራልኝ፣ እንዴት ለእኔ ዋጋ እንደሰጠ ትልቅ ማሳያ ነው። ወንድሞቼና እህቶቼ ይህን ፕሮግራም እየተከታተላችሁ ያላችሁ እግዚአብሔር በጣም ይወዳችኋል። በጣም ይወዳችኋል። እናንተ ምን እስከምትሉት ድረስ እሱማ ሰው ብቻ ነው እስከምትሉት ድረስ ዋጋ ከፍሎ እስከ ምድር ድረስ መጥቷል። እስኪ አስተውሉ፣ እስኪ አስተውሉ። የፍቅሩ ጥልቀት እኛን የወደደበት አቅም ምድር ላይ መጥቶ ሰዎች ደካማ ነው፣ ይሄማ ሰው ብቻ ነው እስኪሉት ድረስ ነው የወደደን። ሰዎች በምድር ላይ መመላለሱን አይተው እንደ ሰው ብቻ አድርገው ሲቆጥሩት የገባቸው ይህን ያክል ነው። በነገራችን ላይ ኢየሱስ ክርስቶስ በምድር ላይ ከተመላለሱት ሰዎች ሁሉ የበታች የተናቀ ደካማ ሆኖ ነው ያለፈው። ይሄ የሚያሳየው አምላክ እኛ ኃጢአተኞችን እንዴት እንደወደደና እንደራራልን ነው። ስለ መልካም ሰው ምናልባት ነፍሱን የሚሰጥ ሊኖር ይችላል። ስለ ጻድቅ ሰው በጭንቅ ሊገኝ ይችላል። ስለ ኃጢአተኛ ግን፣ ስለ አስቸጋሪ ሰው፣ ስለ መጥፎ ሰው ነፍሱን አሳልፎ የሚሰጥ የት ይገኛል? እግዚአብሔር ነው የፍቅር ምንጭና ይሄን ስራ መስራት የሚችለው ራሱ ነውና ሰውነትን ገንዘቡ አድርጎ በሰውነት ተገልጦ የዛን ያመፀኛውን ሰው ኃጢአት ተሸክሞ በመስቀል ላይ የሞተው እርሱ ነው። እንደሱ ያለ ማንም የለም። ለዛ ነው ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። እውነት ልንገራችሁ፣ በዓለም ላይ ስሙኝ፣ በዓለም ላይ እንደ ኢየሱስ የሚወዳችሁ አንድም ሰው አታገኙ። ነፍሱን እስከ መስጠት ድረስ የሰው ልጆችን የወደደ ኢየሱስ ክርስቶስ ነው። እነዚህን በሶስት ክፍሎች ከፍዬ ላሳያችሁ። አንደኛ፣ ምን ያክል እንደወደዳችሁ የምታውቁት አምላክ ሁሉን የፈጠረ የሁሉ ነገር ባለቤት ሁሉን ወደ መኖር ያመጣ ሁሉን የሚያስቀጥል በመጨረሻም ሁሉን የሚጠቀልል ጌታ ሰው ሆኖ ወደ ምድር መምጣቱ። እስኪ ሂሳቡን ስሩት።
ለኃጢአተኛ፣ ለአመፀኛ፣ ለእግዚአብሔር ጠላት ለሆነ፣ ባለፈው ሳምንት አይተነዋል። የእግዚአብሔር ጠላቶች ነበርን ይላል። ከእግዚአብሔር ተለይተን ሙታን ነበርን ይላል። የራሳችን ፍላጎትና ምኞት እያሟላን በምድር የምንመላለስ ሰዎች ነበር። እኛን ወዶ አምላክ በሰውነት በምድር ተመላለሰ። የሚችለው እንደማይችል ሆኖ፣ ሁሉን አዋቂው እንደማያውቅ ሆኖ፣ በፈጠራቸው ሰዎች በጥፊ እየተመታ፣ በስጋው ማለት ነው። አምላክ ቀጥታ በስጋ አይመታ። ነገር ግን ሰውነትን ሰዎች እንዲቀርቡት የሰውነትን አካል ወሰደ። በሰዎች መካከል ለመመላለስ የሰውነትን አካል ወሰደ። ከሰዎች ጋር ህብረት ለማድረግ፣ ከሰዎች ጋር ለማሳለፍ፣ ሰው በምድር ላይ እንዴት መኖር እንዳለበት ለማስተማር የሰውነትን ባህሪ ወሰደ። በዛ በወሰደው ሰውነት በምድር ተመላለሰ። አምላክ ለእኔ ሲል ምድር ላይ ሰው ሆኖ መጣ። እንዴት ቢወደኝ ነው? እንዴት ቢራራልኝ ነው? እንዴት ክብር ቢሰጠኝ ነው? እኛ እኮ አንዳችን ከአንዳችን ጋር አንከባበርም እኮ፣ ቦታ አንሰጣጥም። አንዱ አንዱን ሲንቅ፣ አንዱ አንዱን ሲያዋርድ፣ አንዱ አንዱን የበታች ሆኖ የበታች አድርጎ ሲያስብ፣ ሲንቅ፣ ሲያዋርድ ትመለከታላችሁ። አምላክ የሰው ልጆችን አክብሮ ሰው ሆኖ ወደ ምድር መጣ። በጌታ በኢየሱስ ስም። አሁን ላይ እኮ ተንጠራርታችሁ የማትደርሱባቸው ብዙ ሰዎች አሉ። እናንተ ቤት ቢገቡ faint የምታደርጉ፣ ወይኔ እኔ ቤት ገባ እኮ እንትና ብላችሁ ለሰው ሁሉ የምትናገሩት። አምላክ ሰው ሆኖ ወደ ምድር መጣ። ለምን? የሰው ልጆችን እንዲሁ ስለወደደ። ሁለተኛውን ላሳያችሁ። በምድር ሲመላለስ በሰውነቱ እንኳን ኃጢአት የለበትም። ነገር ግን እስከ መስቀል ሞት ድረስ፣ በነገራችን ላይ ኢየሱስ ክርስቶስ ሰውን ብቻ እንኳ ቢሆን ከሌሎች አማልክቶች እሱን እመርጣለሁ። ልድገምላችሁ። ኢየሱስ ክርስቶስ ሰው ብቻ ሆኖ እንኳ በመስቀል ላይ የተሰቀለልኝ የሞተልኝ ከሆነ፣ እንደው ቢሆን እንኳ እንደዛ፣ ከሌሎች አማልክቶች ይልቅ ኢየሱስ ለእኔ ተወዳጅ ነው። ለምን ካላችሁ አፍቃሪ ነው፣ ወዳጅ ነው፣ ይቅር ባይ ነው። ስለ እኔ ሲል ነፍሱን አሳልፎ ሰጥቷል። ኢየሱስ ክርስቶስ በሥጋ የተገለጠ አምላክ ነው። እርሱ ስለ እኔ በመስቀል ላይ ነፍሱን አሳልፎ ሰጥቷል። ፍቅሩ በጣም የሚገርም ነው። ወዳጆች፣ ይህን ያክል የሚወዳችሁ ሰው አለ? ይህን ያክል የሚወዳችሁ አማልክት አለ? አምላክ የምትሉት ነገር ይህን ያክል ዋጋ ከፍሎላችኋል? አምላክ የምትሉት ይህን ያክል ወዷችኋል? ሶስተኛውን ልንገራችሁ። ባለፈውም አንስቼ ነበረ። መንገድ ላይ ስትሄዱ የሆነ ቆሻሻ አያችሁ። ቆሻሻውን ለማየት ዙራችሁ ድጋሜ ለመመልከት እድል አይኖራችሁም። ለምን? ቆሻሻውን በጣም ነው የምትጸየፉት። በጣም አስጸያፊ ስለሆነ ዙራችሁ ለመመልከት እድል አይኖራችሁም። ስለዚህ ፊታችሁን አዙራችሁ ትሄዳላችሁ እንጂ መልሳችሁ ቆሻሻውን ለማየት አትሞክሩ። ምክንያቱም አስጸያፊ ስለሆነ። ምናልባት ቆሻሻ ውስጥ diamond ቢኖረው እንኳ የማየት እድል አይኖራችሁም። እግዚአብሔር ኃጢአትን በጣም ይጸየፋል። ኃጢአትን እሱ እንደሚጸየፍ ማንም ሊጸየፍ አይችልም። ቆሻሻ እናንተ የምትጸየፉት እግዚአብሔር ኃጢአትን ከሚጸየፍበት ጋር አይወዳደርም። እሱ ኃጢአትን በጣም ነው የሚጸየፈው። የኃጢአት ደግሞ እኛ ላይ ተገኝቷል። ስለዚህ ወደ እኛ ዘወር ብሎ ማየት አልነበረበትም። እናንተ ቆሻሻ ውስጥ ያለውን diamond ማየት እንደማትችሉት ኢየሱስ ደግሞ እኛ ጋር ያለውን ኃጢአት መመልከት አልነበረበትም እንደ እውነታው ከሆነ። ነገር ግን አፍቃሪ ስለሆነ፣ ወዳጅ ስለሆነ ፊቱን ወደ እኛ አዞረ። ከኃጢአት ባህር ውስጥ እኛን ተመለከተ። ከኃጢአት አዝቅት ውስጥ እኛን ተመለከተ። እሱም ብቻ አይደለም ያደረገው። ሶስተኛውን ሐሳብ ላሳያችሁ። እሱ ኃጢአታችንን በስጋው ተሸከመ፣ በሰውነቱ ኃጢአታችንን ተሸከመ ይላል። የሚጸየፈውን ኃጢአት፣ የማይወደውን ኃጢአት፣ ዋጋ የሚያስከፍለውን ኃጢአት በስጋው ተሸከመልን። እንዴት ቢወደን ነው? እንዴት ቢራራልን ነው? የሚጠላውን ነገር ተሸክሞ እኛን ያዳነን። የሚጸየፈውን ነገር ተሸክሞ እኛን ያዳነን። ኃጢአታችንን ተሸከመ በስጋው። በመስቀል ላይ የእኛን ሞት እሱ ሞተ። ከዘላለም ገሃነመ እሳት አዳነን። የዘላለም ሕይወት ሰጠን። ከገሃነም ፍርሃት አዳነን። በእሱ የምናምን እኛ ገሃነመ እሳት እንደማንገባ እርግጠኞች ሆን።
ምክንያቱም እርሱ የሚጠላውን ኃጢአት ከኛ ላይ አንስቶ እሱ ተሸከመ። በመስቀል ላይ ስለኛ ሞት እሱ ሞተልን። ምን ያክል ቢወደን ነው? ምን ያክል ቢራራልን ነው? ወንድሞቼና እህቶቼ እስከዚህ ድረስ ጌታ ወዶናል። አንደኛ አምላክ ሰው እስከ መሆን ድረስ፣ በሰውነት እስከ መገለጥ ድረስ። ይህንን እኮ መገመት በጣም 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 አስቸጋሪ ነው መገመቱ። ምን ያክል ቢወደኝ ነው ይህን ያክል የወረደው? ምን ያክል ቢወደኝ ነው እንደዚህ ወደ ምድር ለመውረድ የወሰነው? ፍጥረታትን ሁሉ የፈጠረ ጌታ በስጋ እንደተገለጠ፣ አምላክነቱን ሳይተው በስጋው እንደተገለጠ፣ በምድር እንደተመላለሰ እንዴት ቢወደኝ ነው፣ እንዴት ቢራራልኝ ነው የሚለው እንድትመለከቱ ነው። ሁለተኛው ነገር እስከ መስቀል ሞት ድረስ በስጋው ዋጋ ከፈለልን፣ መከራን ተቀበለ ስለኛ በመስቀል ላይ፣ የእኛን ሞት ሞተልን በመስቀል ላይ። እሱ ብቻ አይደለም። ሶስተኛው በጣም የሚጸየፈውንና የሚጠላውን ኃጢአት በስጋው ተሸከመ። Wow! ወደ ኃጢአተኞች ተመለከተ። ስሙ የተባረከ ይሁን። እንዴት እንደሚወደን በዚህ ማየት ትችላላችሁ። እንዴት እንደሚራራልን በዚህ ማየት ትችላላችሁ። Okay፣ እስከ ምን ድረስ ይወደናል ላልነው ነፍሱን አሳልፎ እስከ መስጠት፣ ኢየሱስ ክርስቶስ ነፍሱን አሳልፎ እስከ መስጠት፣ እግዚአብሔር አብ አንድያ ልጁን አሳልፎ እስከ መስጠት ድረስ ወዶናል። ሰው እስከ መሆን ድረስ አንደኛው። ሁለተኛው እስከ መስቀል ሞት ድረስ መከራን በመቀበል ስለኛ በመሞት፣ ሶስተኛው ኃጢአታችንን የሚጠላውን ኃጢአት እስከ መሸከም ድረስ የሚል ሐሳብ ደጋግሜ የምነግራችሁ ውስጣችሁ እንዲገባ እንድትረዱት ነው። የትኛውም አማልክት በዚህን ያክል ነገር ተወዳጅ ማለት ወዳጅ ሊሆን አይችልም። የትኛውም አማልክት በዚህን ያክል ልክ የሰው ልጆችን መውደድ አይችልም። የፍቅሩ ተጠቃሚዎች እነማን ናቸው የሚለው ነው ቀጣዩ። በዚህ ፍቅር ተጠቃሚዎች እነማን ናቸው? ይህን ፍቅር የሚጠቀሙ እነማን ናቸው? የዚህ ፍቅር ተጠቃሚዎች እነማን ናቸው? ደጋግሜ የምነግራችሁ እንድታስተውሉት ነው። የፍቅሩ ተጠቃሚዎች እነማን ናቸው? ፍቅሩ ሰው እንዲሆን አድርጎታል። ፍቅሩ ስለኛ በመስቀል ላይ እንዲሞት አድርጎታል። ፍቅሩ የእኛን ኃጢአት በስጋው እንዲሸከም አድርጎታል። ፍቅሩ እኛን የዘላለም ሕይወት ለመስጠት ይህን ሁሉ ክፍያ እንዲከፍል አድርጎታል። የዚህ ፍቅር ተጠቃሚዎች እነማን ናቸው የሚለውን በሁለተኛ ደረጃ እናያለን። ዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 16 እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። እዚህ ክፍል ላይ የፍቅሩ ተጠቃሚዎች እነማን እንደሆኑ በግልጽ ይነግረናል። አንደኛ ፍቅሩን አውቀናል የሚሉ ወይም ደግሞ ፍቅሩን ያወቁ ሰዎች፣ ሁለተኛ ይሄንን ያመኑ ሰዎች። ማወቅ ከዛስ ማመን። አውቀው ያመኑ ሰዎች የዚህ ፍቅር ተጠቃሚዎች ይሆናሉ። ፍቅሩ ለሁሉም ነው። ነገር ግን ፍቅሩን የሚጠቀሙ ሰዎች፣ ከፍቅሩ ተጠቃሚ የሚሆኑ ሰዎች፣ ፍቅሩን የሚቀበሉ ሰዎች ፍቅሩን ያወቁና ያመኑ ሰዎች ናቸው። እዚሁ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም ይላል። እግዚአብሔር ፍቅር ነውና። ስለዚህ እግዚአብሔርን የሚያውቅ ሰው ፍቅር በውስጡ ይኖራል። የዛ የእግዚአብሔር ፍቅር ተጠቃሚ ይሆናል። ምን ማለት መሰላችሁ? ካስታወሳችሁ ምን ብያችኋለሁ? እዚህ ምድር ላይ አንድም ሰው ፍቅር አይደለም፣ የፍቅር ምንጭ አይደለም። ስለዚህ ፍቅር እግዚአብሔር ነው ብለናል። የፍቅር ምንጭም እግዚአብሔር ነው ብለናል። ስለዚህ የዚህ ፍቅር ተጠቃሚ የሚሆኑ ሰዎች፣ የዚህ ፍቅር መፍሰሻ የሚሆኑ ሰዎች፣ የዚህ ፍቅር ተጠቃሚ የሚሆኑ ሰዎች እነማን ናቸው? እግዚአብሔርን የሚያውቁ ሰዎች ናቸው። እግዚአብሔርን የሚያውቁ ሲባል information ያላቸው ማለት አይደለም። የእግዚአብሔርን ፍቅር የተረዱ፣ እግዚአብሔር ጋር ኅብረት ያላቸው፣ ከእግዚአብሔር ጋር የተቆራኙ፣ እግዚአብሔር ጋር ቤተሰብ የሆኑ ሰዎች እንደማለት ነው። ስለዚህ የፍቅሩ ተጠቃሚዎች የመጀመሪያ እግዚአብሔርን የሚያውቁ ናቸው። ፍቅር የሌለው እግዚአብሔርን አያውቅም። ስለዚህ እግዚአብሔርን የሚያውቅ ሰው ፍቅር አለው። ምክንያቱም እግዚአብሔር ፍቅር ስለሆነ። ወንድሞቼና እህቶቼ በምድር ዙሪያ ያላችሁ፣ እኔ እንትናን እወዳለሁ፣ እንትናን አፈቅራለሁ፣ ከእንትና ጋር በሰላም እየኖርኩ ነው፣ እንትና ደግሞ ይወደኛል፣ ለእንትና ስል ነፍሴን አሳልፌ እሰጣለሁ፣ እናቴማ አባቴማ እንደነሱ የሚሆንብኝ የለም፣ ስለ እነሱ ስል ሁሉን እተዋለሁ ብላችሁ ልትናገሩ ትችላላችሁ። እግዚአብሔር ከሌላችሁ ፍቅር የላችሁ። ይህን ሁሉ እያደረጋችሁ እናንተ ውስጥ ፍቅር የለም። ፍቅር እግዚአብሔር ስለሆነ እግዚአብሔርን የሚያውቅ ብቻ ነው ፍቅር ያለው። ኦ ስሙ ይባረክ፣ ስሙ ይባረክ። ፍቅር ያለው እግዚአብሔርን የሚያውቅ ነው። እግዚአብሔርን ማወቅ ብቻ ግን በቂ አይደለም፣ አምነናልም ይላል። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። አስተውሉ። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ምን ማለት ነው? በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ብለን ነበር። እዚህ ክፍል ላይ ምን ይላል? በኢየሱስ ክርስቶስ በእግዚአብሔር ልጅ የሚያምን እግዚአብሔር በእሱ ይኖራል፣ እርሱም በእግዚአብሔር ይኖራል ይላል። ምን ማለት ነው? በክርስቶስ ኢየሱስ የሚያምን ሁሉ እግዚአብሔር በእርሱ ውስጥ ይኖርበታል፣ እርሱ ደግሞ በእግዚአብሔር ይኖራል። ምን ማለት ነው? እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል። ስለዚህ ይሄ ሰው በፍቅር ይኖራል፣ ፍቅርም በእርሱ ይኖራል ማለት ነው። ምክንያቱም እግዚአብሔር ፍቅር ስለሆነ። ስለዚህ የእግዚአብሔር ፍቅር ተጠቃሚዎች እግዚአብሔርን የሚያውቁና እግዚአብሔርን የሚያምኑ ሰዎች ናቸው። እግዚአብሔርን የሚያምኑ ሰዎች ወይም በኢየሱስ ክርስቶስ የሚያምኑ ሰዎች የእግዚአብሔር ልጆች ናቸው። አስተውሉ። ዮሐንስ ወንጌል ምዕራፍ 12 ላይ እንዲህ ይላል፣ ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ በልጁ የሚያምን የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ የመሆን ስልጣን አለው። እርሱ ደግሞ ከእግዚአብሔር የተወለደ ይባላል። ስለዚህ ከእግዚአብሔር የተወለደ በፍቅር ይኖራል ብለናል። ምክንያቱም ሰው ከእግዚአብሔር ካልተወለደ ፍቅር ከሆነው እግዚአብሔር፣ የፍቅር ምንጭ ከሆነው ከእግዚአብሔር ፍቅርን መካፈል አይችልም። ስለዚህ የፍቅር ተጠቃሚዎች እነማን ናቸው? በእግዚአብሔር የሚያምኑና እግዚአብሔርን የሚያውቁ ሰዎች ናቸው። እውቀትና እምነት የተያያዙ ነገሮች ናቸው። ሮሜ ምዕራፍ 10 ላይ እንደዚህ ይላል፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ከእግዚአብሔር ቃል የምትሰሙት እርሱ እውቀት ይሆናል። ይህን እውቀት ማመን ወይም ይህን እውቀት መቀበልና የራስ ማድረግ፣ ይህን እውቀት መከተል እምነት ተብሎ ይጠራል። ስለዚህ ሰው ሲያምን የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ ሲኖር ከእግዚአብሔር ፍቅር ተጠቃሚ ይሆናል፣ በፍቅርም ይኖራል። የፍቅሩ ተጠቃሚዎች እግዚአብሔርን የሚያውቁና እግዚአብሔርን ኢየሱስ ክርስቶስን የእግዚአብሔር ልጅ ኢየሱስ ክርስቶስን ያመኑ ሰዎች ናቸው። በእርሱ ፍቅር ምን ጥቅም ተገኘ? ተጠቃሚዎች እነማን ናቸው ብለን ነበር። አሁን ደግሞ ከፍቅሩስ ምን ጥቅም ተገኘ? ምን ጥቅም አገኘን? ለምሳሌ የእግዚአብሔር ፍቅር ተጠቃሚዎች የምንላቸው እግዚአብሔርን ፍቅር ያወቁ፣ በክርስቶስ ኢየሱስ ያመኑ፣ ያወቁና ያመኑ ከሆነ ጥቅማቸውስ ምንድን ነው? ትርፋቸውስ ምንድን ነው የሚለውን እንመለከታለን። እዚህ ጋር አንድ መሰመር ያለበት ነገር አለ። ግልጽ እንዲሆንላችሁ የሚያስፈልግ ነገር አለ። እግዚአብሔር የሰው ልጆች ሁሉ እውነትን ወደ ማወቅና ወደ መዳን እንዲመጡ ይፈልጋል። ሁሉም ሰው አንድም ሳይቀር የእግዚአብሔር ፍላጎትና መውደድ ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲመጡ ነው። ነገር ግን የእግዚአብሔር ፍቅር ተጠቃሚዎች የሚሆኑት የሚድኑት ግን ይህንን ፍቅር ያወቁና አምነው የተቀበሉ ሰዎች ብቻ ናቸው።
ስለዚህ የፍቅሩ ተጠቃሚዎች አሉ። እግዚአብሔር ሁሉን ይወዳል። የፍቅሩ ተጠቃሚ የፍቅሩን ምላሽ የሰጡ ሰዎች ናቸው። እነሱም ፍቅሩን ያወቁና ያመኑ ሰዎች ናቸው። ግን በፍቅሩ ምን ጥቅም ያገኛሉ እነዚህ የፍቅሩ ተጠቃሚዎች? አንደኛ የእግዚአብሔር ፍቅር በልባቸው ላይ ይፈሳል፣ ይታወቃል። ሁለተኛ አፍቃሪዎች ይሆናሉ። ይሄ ማንነታቸው ላይ የሚያመጣው ለውጥ ነው። ምክንያቱም ፍቅር እግዚአብሔር ብቻ ከሆነ፣ የፍቅር ምንጭ እግዚአብሔር ብቻ ከሆነ፣ ከእግዚአብሔር ፍቅርን ሲወስዱ የፍቅር ተጠቃሚዎችም የፍቅር መፍሰሻ ወንዞችም ይሆናሉ። የእግዚአብሔር ፍቅር በሰው ልብ ላይ ሲፈስ እንደ ወንዝ ነው፣ ለሌሎችም ይተርፋል። ለዛ ነው እኛ ከእግዚአብሔር የተወለድን ሰዎች ሰዎችን የምንወደው። ሰዎችን የምንወደው ደግሞ እግዚአብሔር ፍቅሩን ስላካፈለን ነው። ስለዚህ በማንነታችን የእግዚአብሔር ፍቅር ተጠቃሚዎች እንሆናለን። በፍቅሩ ግን ምን ጥቅም አገኘን የሚለው ከማንነት ባለፈ ያገኘናቸው ጥቅሞች አሉ። ይህንን ሊያብራራልኝ የሚችለው ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ ነው። ላንብብላችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን እንኳ ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። Wow! በደንብ ስሙኝ። በጸጋ ምናን ድነናል። ከዓለም ድነናል። ከሰይጣን ድነናል። ከገሃነም እሳት ድነናል። ከኃጢአት ድነናል። ከዲያብሎስ አገዛዝ ድነናል። ከዘላለም ሞት ድነናል። ይህንን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ ይሄ ጥፋት የዘላለም ጥፋት ገሃነም የሚባለው ከሱ ድነናል። ገላትያ ምዕራፍ 1 ላይ ከዚህ ክፉ ዓለም ያድነን ዘንድ ክርስቶስ ነፍሱን አሳልፎ ሰጥቷል ይላል። ከዚህ ክፉ ዓለም ድነናል። ስሙ የተባረከ ይሆን። ከቆላስያስ ምዕራፍ 1 ላይ እንደዚሁ ከጨለማው ስልጣን አዳነን ይላል። ስለዚህ ከጨለማው ስልጣን አድኖ ወደ ፍቅሩ ልጅ መንግስት አፍልሶናል። ስለዚህ ከጨለማው ስልጣን ድነናል፣ ከኃጢአት ድነናል፣ ከሞት ከገሃነም ከሰይጣን ስራ ድነናል፣ ከስጋ ስራ ድነናል። Yes፣ ስሙ ይባረክ። ድነናል። እነማን የፍቅሩ ተጠቃሚ ይሆን? እኛ በእርሱ እሱን አውቀን በእርሱ ያመን ሁላችን ከገሃነም እሳት ድነናል። ሁለተኛው ሕይወትን ሰጠን ይላል። ሕይወት ክርስቶስ ነው። ስለዚህ አንድ ሰው ከእግዚአብሔር ወይም ከክርስቶስ ሲለይ ሙታን ነበር። ከዛ ከዳን በኋላ ምን አደረገ? ሕይወትን ሰጠን። ሕይወትን የሰጠን ራሱን ሰጠን ማለት ነው። ምክንያቱም ክርስቶስ ሕይወት ስለሆነ ነፍስ ከስጋ ስትለይ ሰው ሞተ እንደሚባል ከእግዚአብሔር ሕይወት ከሆነው ጌታ ከእግዚአብሔር ሲለይ ሞተ ይባላል። እግዚአብሔርን መልሶ ሲያገኝ ሕይወት አገኘ ይባላል። ያ ሕይወት የዘላለም ሕይወት ነው። ስለዚህ በክርስቶስ ኢየሱስ በማመን የፍቅሩ ተጠቃሚ ሆን እኛ የዘላለም ሕይወት አግኝተናል፣ ተሰጥቶናል። እሱ ብቻ ሳይሆን ከክርስቶስ ጋር በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። በሰማያዊ ስፍራ ተቀምጠናል። በእግዚአብሔር ቀኝ ተቀምጠናል። ምናልባት እኛ ክርስቲያኖችን በምድር ላይ በአካል ልታዩን ትችላላችሁ፣ በመንፈስ ግን በእግዚአብሔር ቀኝ ተቀምጠናል። በክርስቶስ ኢየሱስ በማመን ይሄ የዚህ ፍቅር ተጠቃሚ የሆኑ ሰዎች በሙሉ በሰማያዊ ስፍራ ተቀምጠናል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል ይላል። ይህም የእግዚአብሔር ስጦታ እንጂ ከኛ አይደለም ይለናል። በደንብ አስተውሉ። እዚህ ጋር በእርሱ ፍቅር ጥቅም የምናገኘው የዘላለም ሕይወት ማግኘት መዳንና በሰማያዊ ስፍራ በመንፈሳዊ በረከት መባረክ፣ በሰማያዊ ስፍራ በመንፈስ መቀመጥ፣ እነዚህ ነገሮች ሁሉ የተከናወኑ ናቸው። ከገሃነም እሳት ማምለጥ የተከናወኑ ነገሮች ናቸው። እነዚህ ሁሉ የፍቅሩ ስጦታዎች ናቸው እንጂ ከኛ በሆነ ስራ አይደለም። ስለወደደን ያንን ሁሉ ዋጋ ከፈለና የዘላለም ሕይወት ሰጠን፣ ከገሃነም እሳት አዳነን። ይህ የእግዚአብሔር ስጦታ ነው። በዓለም ዙሪያ ላይ ያላችሁ ወንድሞችና እህቶቼ ይህንን በደንብ ስሙኝ። ዛሬ በክርስቶስ ኢየሱስ ብታምኑ ብትቀበሉ የእግዚአብሔር የፍቅሩ ተጠቃሚዎች ትሆናላችሁ። የእግዚአብሔር ፍቅር በስጦታ የተገለጠ ነው።
እርሱም የዘላለም ሕይወትን ከገሃነም ማምለጥን በስጦታ ለሚያምኑና ለተቀበሉ ሰዎች ይሰጣል። ስለዚህ አምናችሁ ብትቀበሉ አሁን የዘላለም ሕይወት ታገኛላችሁ። ከገሃነም እሳት እንዳመለጣችሁ እርግጠኞች ትሆናላችሁ። ማንም ሰው በስራው ስለማይድን መመካት አይችልም። የማትመኩበት ነገር ግን እግዚአብሔርን ፍቅርና ስጦታ የምትገልጡበት እርግጠኝነትን ታገኛላችሁ። አንዳንድ ሙስሊሞች እንደዚህ ይላሉ፣ እኛ ገሃነም አንገባም የዘላለም ሕይወት አግኝተናል ስንላቸው የተመካችሁ ነው ይሉናል። አንመካም። ማንም እንዳይመካ ከስራ አይደለም ይላል ኤፌሶን ምዕራፍ 2 ቁጥር 9 ላይ ማንም እንዳይመካ ከስራ አይደለም እና ቁጥር 8 ላይ ይህ የእግዚአብሔር ስጦታ ነው፣ የፍቅር ስጦታ፣ ስሙ ይባረክ። እኔ ወንድማችሁ መሐመድ አበባው በክርስቶስ ኢየሱስ ካመንኩባት ቀን ጀምሮ እምመካበት ስራ ሳይሆን እምመካበት የእግዚአብሔር ስጦታ አለ። እርሱም ከገሃነመ እሳት ማምለጥና የዘላለም ሕይወት ማግኘት ነው። በሰማያዊ ስፍራ በእግዚአብሔር ቀኝ ተቀምጫለሁ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርኬያለሁ። ኤፌሶን ምዕራፍ 1 ቁጥር 3 ላይ ሄዳችሁ ማንበብ ትችላላችሁ። ጌታ ኢየሱስ ይባርካችሁ። እንግዲህ በዓለም ዙሪያ ሆናችሁ እየሰማችሁ ያላችሁ ጌታ ኢየሱስ ይባርካችሁ። የዚህ ፍቅር ተካፋይ ሆናችኋል። ያመናችሁ ማለት ነው። የተቀበላችሁ ደግሞ ያላመናችሁ ይህንን በማመንና በመቀበል የዚህ ፍቅር ተጠቃሚዎች ሁኑ ማለት እፈልጋለሁ። እንግዲህ በጸሎት ከመዝጋታችን በፊት ይህንን እየሰማችሁ ያላችሁ ለመጀመሪያ ጊዜ፣ ሁለተኛ ጊዜ፣ ከዛ በላይ ሰምታችሁ ያልወሰናችሁ ክርስቶስ ኢየሱስን ለመከተል ፈቃደኛ የሆናችሁ ባላችሁበት ቦታ ሆናችሁ በልባችሁ ውሳኔ ወስኑና አንድ የንስሐ ጸሎት ከኔ ጋር እንጸልያለን። ኢየሱስ ክርስቶስ ይወዳችኋል። በየትኛውም ኃጢአት ውስጥ ልትሆኑ ትችላላችሁ። በየትኛውም ሁኔታ ውስጥ ልትሆኑ ትችላላችሁ። ልባችሁን ከመለሳችሁ ይቀበላችኋል። አሁኑ ንስሐ ገብታችሁ ስትጨርሱ የዘላለም ሕይወት እንዳላችሁ ከገሃነመ እሳት እንዳመለጣችሁ እርግጠኞች ትሆናላችሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ከኔ ጋር አንድ ንስሐ ጸሎት እንጸልያለን። ባላችሁበት ቦታ እጃችሁን ከፍ አድርጋችሁ መጸለይ ብቻ ነው የሚጠበቅባችሁ። ስጦታ ስለሆነ መቀበል ነው የሚያስፈልገው። ስጦታ መቀበል እንጂ መስራት አይጠይቅም። ከተቀበላችሁት የዘላለም ሕይወት ታገኛላችሁ። አንድ ላይ እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ኃጢአቴን በደሌን ይቅር በለኝ። ዓለምን፣ ኃጢአትን፣ የሥጋ ሥራን፣ ሰይጣን ዲያብሎስን እክዳለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ስለ እኔ ኃጢአት በመስቀል ላይ እንደሞተ፣ በሦስተኛውም ቀን እንደተነሳ፣ ወደ ሰማይ እንዳረገ፣ ተመልሶ እንደሚመጣ አምናለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለ ወደድከኝ አመሰግንሃለሁ። ልጅ ስላደረግከኝ አመሰግንሃለሁ። ስለ ነፃ ስጦታህ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ይህም ብላችሁ ከእኛ ጋር አብራችሁ ከልባችሁ አምናችሁ በአፋችሁ የመሰከራችሁ ይህን ጸሎት የጸለያችሁ እናንተ አሁን የእግዚአብሔር ልጆች ናችሁ። የዘላለም ሕይወት አላችሁ። የእግዚአብሔርን ስጦታ ተቀብላችኋል። ከገሃነመ እሳት አምልጣችኋል። ስሙ የተባረከ ይሁን። እንግዲህ ትምህርት ለሚያስፈልጋችሁ ያው ስልክ ቁጥራችን የምናስቀምጥ ይሆናል። ከዛ ላይ ውሰዱና ደውሉልን። ባላችሁበት ቦታ የሚያስተምሯችሁን ሰዎች እንመድብላችኋለን። ቅርብ ከሆናችሁም ደግሞ እኛ እናስተምራችኋለን። እግዚአብሔር ዘመናችሁን ይባርክ። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለ ምሕረት ስለ ቸርነትህ እናመሰግንሃለን። አብረህ ሆነን ስለተናገርከን ቃልህን ስለገለጥክልን እናመሰግንሃለን። ጌታ ሆይ ደግሞ አምነው የተቀበሉትን በቤት እንዲጸኑ ጸጋህን መንፈስህን በእነሱ ላይ እንድታደርግ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በፊትህ እንጸልያለን። ስለ ሁሉ ደግሞ እናመሰግንሃለን። ይህንን የሚቃወም የትኛውም ክፉ አሰራር፣ መንፈሳዊ አሰራር በስምህ ስልጣን የፈረሰ ይሁን። ምድሪቱ ያንተ ፍቅር ትሞላ፣ በአንተ ፍቅር ትወረስ። ሰዎች ሁሉ ወደ መዳን ይምጡ።
ስለ ሁሉ እናመሰግንሃለን። በጌታችን በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንግዲህ በዓለም ዙሪያ ያላችሁ ይህ በየሳምንቱ የሚቀርብ ስለ እውነት የተሰኘ ፕሮግራማችን ነው። ሻሎም።